ሳሚ አይደለ?
አይደለሁም።
እና ማነህ?
እንደ ልጅ ለጠየቀኝ ሁሉ ማንነቴን የምናገር ይመስል
ሰላም ሰላም ውድ ተመልካቾች እንዴት ቆያችሁ? እንዴት ናችሁ? አለን ሁሉ መልካም፣ ሁሉ ሰላም። ዛሬም በአዲስ ቪዲዮ በህሊና ድራማ ክፍል 5 ምዕራፍ 2 ተመልሰን መጥተናል። ያው ምዕራፍ 1ን አላብራራዋላችሁም በጣም ይቅርታ እያልኩኝ ዛሬ ደግሞ በባለፈው ቀጣይ season ቀጣይ ክፍል ይዤላችሁ መጥቻለሁ። በጣም አጓጊ እና በጣም አስተማሪ የሆነ ድራማ ነው እና ቀጣይ ክፍል እንግዲህ ህሊና የቀድሞ ባሏን አይታ እየተከታተላት ነበረ። ቆሙ። ከዛ በኋላ እዛ ጋር ነበረ የጨረስነው እና ቀጣይ ክፍል ደግሞ ይሄንን በመሰለ ሁኔታ ይዤላችሁ ቀርቤያለሁ። ህሊና አየችው፣ አናገረችው ሳሚን። ስታናግረው እንደማያውቃት፣ ያው አያውቃትም already አሁን ላይ እሱ አይምሮውን change ስለተደረገ ስለተቀየረ ረስቷታል። ሲጀምር ሌላ ሰው ነው እሱ አሁን ላይ ማለት ነው። የእሱ ወንድሙ ሆኗል ማለት ነው። እና በቃ በሚያሳዝን ሁኔታ ስታናግረው ምናምን የታቅሻለው ምናምን ኮስተር ብሎ ምናምን ከዛ እንደምንም ጓደኛዋ አንተ ማነክ ምንድነክ ምናምን እናንተ ለምንድን ነው የምትከታተሉኝ አላት። በቃ ተቆጣጡ። ከዛ ሊና በጣም በተረጋጋ ሁኔታ አየችው። ምክንያቱም እሱ ነው እሱ አይደለም እያለች በቃ ይላቸዋል። ከዛ ቀጣይ ደግሞ የሚሆነው የሳሚ አባት ወይ ደግሞ የህሊና ልጅ የሰረቀው ማለት ነው አቶ ማንደፍረው ያ ጭራቅ የሆነ ሽማግሌ እና እሱ ልጁ ይጨቀጭቀዋል። በጣም እየጨቀጨቀው ነው እንደምታዩት ማለት ነው።
ማን ነው? አሻንጉሊት ነው?
ወንድሜ ነው።
ዱዱ።
ቅንጭቧን እንዳያችኋት ነው። በቃ ልጁ የወንድሙን አብሮት ያደገውን ካላመጣችሁ አልበላም፣ አልጠጣም፣ አልጫወትም፣ ይሄ ሁሉ ቃል አንተን የገዛሁት ቢለው ቢያባብለው አልሰማም አለ። አልሰማም በቃ ወንድሜ ካልመጣ ሲለው ከዛ በቃ አቶ ማንደፍረው በቃ ወንድም ምንድን ነው የፈለግከው ምናምን ብሎ መጨረሻ ላይ ሲጠይቀው እንደዛ ሲለው ምናምን እሱን እንዲያመጣው ማለት ነው ቅመም ወይም ደግሞ ሄኖክ የሚባለው ማለት ነው አሽቃባጩ እሱ ሄዶ እሱን ሰርቆት እንዲያመጣው ወደዚህኛው ወደ ልጁ ጋር እንዲያመጣው አዘዘው። ትዕዛዝ ከበላይ የሚሉት እንግዲህ ይሄ ነው። ህሊና ከጓደኛዋ ጋር ሆና ቢሮ ውስጥ በቃ በጣም እየተነጋገረች እያሰበች እሱ ተቀይሮ ነው አውቆ ረስቶኝ ነው በቃ የሌለው ውዝግብ ውስጥ ገብታ እያለች በቃ ጓደኛዋ ራሱ እየሳቀችባት ምናምን የሚገርም moment ነበረ እና የሚገርም ነገር ነበረ። ከዛ ልቤን በቃ አልቻልኩም ደስታ ይሁን ሐዘን፣ ምክንያቱም ሳሚ የተባለው ሞቷል ተብሎ ነበረ part የመጀመሪያ ክፍል ላይ ማለት ክፍል 1 ላይ ማለት ነው ሞቷል ተብሎ ታሪኩ ተቀይሮ ነው አሁን የተጀመረው ማለት ነው ክፍል 2 እና ከባድ ነው ብቻ በቃ ልቧ ምናምን እያለች እየሳቀችባት እንግዲህ አላቅ እሷ መልስ መስጠት አችልም እዚህ ጋር ማለት ነው። የሆነ ችግር አለ ምናምን እያለች እያሰበች ህሊና ስልኳ ይደወላል። ልክ ስልኳ ስታነሳው ሳሚ ነበረ የደወለላት። ሳሚ የቀድሞ ፍቅረኛዋ። ከዛ እንገናኝ ምናምን አላት መሰለኝ። So በቃ ተቀጣጠሩ ማለት ነው። ሊገናኙ ፏፍሽ ብተንተን ሊሉ ነው። እንደሰማችሁት ነው። ሁለት ስስቶች እንግዲህ እዚህ ጋር እየጠነሰሱ ነው። የሰው ልጆች እየወሰዱ ለገበያ እያቀረቡ በጣም በከባድ ሁኔታ እንዴት ታሰርሽ፣ ለምን ታሰርሽ ምናምን ስትላት አንዷ ወንድሟን ይዛ መታ እንደዚህ እንደዚህ ወደ ስራ ልልካስል ስራ የሚባለው እንግዲህ ቢዝነስ ነው እነሱ እዛ part ላይ ማለት ነው። እና በጣም ይደብራል። ያው ይሄ ድራማ አስተማሪ ነው እና ከዛ ስትላት ጊዜ እና ስራችን ተባነነ ከባድ ነው ምናምን ስትላት ኧረ ወፍ በቃ አታስቢ ምናምን ብላ እያመቻቸች ነው እላችኋለሁ። በሚገርም ሁኔታ እንግዲህ ያለቻት ነው።
ከዛ ደግሞ እዚህ ጋር ቅመም እንግዲህ የታዘዘችውን በመፈጸም ተፍ ተፍ በት በት እያለች ነበረ። ያው ድራማ እስከመሆኑ ድረስ አስተማሪ ነው ብለን ነው የምናስበው እንጂ ለመደጋገፍ አይደለም። በጣም ከባድ ነው። እንግዲህ እዚህ ጋር ከዛ ከነዚህ አጥቂዎች ነው የሚባል ነፍስ የሚያጠፉ ልበል፣ እኔ ምን እንደምለው ራሱ አይደለም አላቅም። ከዛ እነሱ ጋር ተነጋግሮ ምናምን ጨላ ምናምን ነገር ምን ያህል እንደሚከፍሉ ምናምን ነገር በቃ ተስማሙና ቤቱ ምናምን ሊያሳየው ሲሄድ ከዛ ለቴዲ ይደውልለታል። ልክ ለቴዲ ሲደውልለት አያነሳም፣ አላነሳም አለኝ፣ ምንድነው ማደርገው ምናምን ብሎ እየተጨናነቀ ሳለ በቃ ምናምን ጀለስ ወረደ፣ ከመኪናው ወረደ እና ሄደ። ጀለስ ልበለው እንጂ ከዛ ሄዶ ወደ ግቢ ገባ እላቸዋለሁ። ከባድ ነው እንግዲህ የሚፈጠረው ነገር።
ከዛ እዚህ part ጋር ከህሊና ጋር ተገናኙ። ከዛ በቃ እየጠጡ ማለትም ፈታ እያሉ እንደዚህ እያወራችሁ ተከራከሩ ትንሽ ደቂቃ። አንተ ሳሚን ስትል እኔ አይደለሁም ስዩም ነኝ በቃ ተጨቃጨቁ ምናምን ነገር። አይ አንተ ሳሚ ማመን አልፈለገም። ከዛ አይደለሁም ሲል ወሬን ቀይር ምናምን ነገር አለት። በቃ የሚገርም ነው። እዚህ ጋር እንደምታዩት መድኃኒት በእጁ ይዟል። ከዛ በቃ በህሊና በምጠጣው መጠጥ ውስጥ መድኃኒት ጨምሮ ያው የተለመደውም ማለት ነው። ከዛ ስራውን ሊጫወትባት ሲል እሷ ወደ washroom ሽንት ቤት ሄዳለሁ ምናምን ብላ ልክ ስትሄድ ለካ እዛ ውስጥ ያው ታዋቂ ናት እና እዛ የሚዝናኑበት ሬስቶራንት ውስጥ ወይም ምን ልበል ብቻ ከዛ በቃ እንትን አደረገች፣ change አደረገች። ሰራተኛ እንትኗ መታ ማለት አስተናጋጇ መታ ልክ ሳያየው እሷ confuse ልክ አድርገው glass ኡን ቀየረችው። ከዛ መጨረሻ ምን እንደሚፈጠር እንግዲህ እናየዋለን። እዚህ ጋር ልጁን እንዲያመጣ የተከፈለው ወይም ሄደው ጎረምሳ ይዘ ጋር ገብቶ በቃ ከባድ የሆነ ውዝግብ ነው። እዚህ ተኝተው ነበረ። ቴዲ እና የቴዲ ልጅ ተኝቶ ነበረ። በቃ ገብቷል። Already ወደ ቤት ገባ ቀስ እያለ። በጣም በጣም የሚገርም part የሚገርም ነው። የዛሬው ደግሞ ለየት የሚያደርገው ህሊና እዛ ጋ፣ እዚህ ደግሞ እንግዲህ ቴዲም ልጁን ይወሰዳል አይወሰድም የሚለው ውዝግብ ውስጥ ነን እኛ። ከዛ ህሊና በዚህ መልኩ መጨረሻውን በዚህ መልኩ ተቆጣጥረዋለች። ጎሉን እላችኋለሁ ተቆጣጥረዋለች ሜዳውን። እንደዚህ እሷን ሊዘረግፋት ሲል እሱ ተዘረገፈ። የእሱም ጥያቄ ይሄ ነበር የሳሚ፣ አንቺ እዛ ጋ እኔ እዚህ ጋ እንዴት ልንሆን ቻልን ብሎ በጣም ውዝግብ ውስጥ እዛ ጋ እንደዚህ ምናምን፣ ምክንያቱም የእሷ የእነሱን ቢዝነስ እነሱ ምን እንደሚሰሩ ምን አይነት ተንኮል እንደሚሰሩ ምናምን detail ስለምታውቀው ማን ልኮክ ነው ምንድን ነው ምናምን ስትለው ጊዜ በፍጹም በቃ እሱ ሊመልስላት አልቻለም። አንቺ በንድነሽ እንዴት ነው እንደዚህ ልታደርግ የቻልሽው? ተረጋጋ አለችው። ከዛ በቃ የሌለ በቃ ይሄኛው part በቃ እኔ በጣም ነው የተመቸኝ። ምክንያቱም እኔ እንትን ይላታል ምናምን ብዬ ነበረ፣ በቃ እሷን ሌላ ነገር ውስጥ ሌላ case ውስጥ ያስገባታል ብዬ ነበረ። ግን የሚገርም ነው በቃ በዚህኛው season ለየት ነው ያለብኝ። ከዛ በቃ እዛ እሷ ነገረችው፣ አባት እንደዚህ እንደዚህ ነው፣ አባት እንደዚህ አድርጎ ምናምን ምናምን በቃ ነገረችው፣ እሱን እንደቀየሩት እንደዛ ምናምን ነገር። ስዩም ደግሞ ወንድምህ ነው ምናምን፣ አባት እንደዚህ አይነት ተንኮለኛ ሰው ነው ምናምን just እያዳመጣት ነበረ። ምንም ማድረግ አይቻልም። እዚች ጋር ደግሞ የህሊና ጓደኛ የሆነ መልእክት ምናምን የሆነች ከሆኑ ሰዎች ጋር ተቀባብላለች። ግልጽ አልሆነልኝም፣ ግን የሆነ የሚፈልጉትና ለክስ የሆነ ሰሟን ለመክሰስ ሰው ለመክሰስ የሚጠቀሙበትን መረጃን ያገኙት አሪፍ መረጃ ነው ምናምን እያለች ነው።
ከዛ የእነ ቴዲያችን ቤት ዱርዬው ገብቶ እንግዲህ ወንጀለኛው
ልጁን በዚህ በሚታፈነው የለም እሱ በሱ አፈነው በሶፍት ነገር ማለት ነው እንዲህ እንዳይነቃ ማለት። ከዛ ልክ ልጁ ሲያፍኑት ሄድ አባትየው ብድግ ሲል ከዛ ብሎታል መሰለኝ አላቅም። ይሄ part መናገር ራሱ ከብዶኛል እና በጣም ነው የሚያሳዝነው። እንግዲህ እናትየው ሞታ፣ እናትየው ተገደለች። ከዛ ደግሞ አባት አስቡት እንግዲህ ምን ያህል ድራማ ራሱ ቢሆን ምን ያህል ህመም እንዳለው። ግን እኔ ግን የሚሞት አይመስለኝም። እሱ ከሞተ ያው የድራማው part ትንሽ የሚደብር ይመስለኛል። ቢያንስ መልፋት መግፋት ምናምን ህሊናን ደግሞ በቃ ፍቅሩን ድሮ girlfriend ኡ ስለነበር ማለት girlfriend ኡ ሳትሆን እሱ ይወዳታል፣ እሷ ግን አታውቅም። ሌላ ሰው ነው የምትወደው። So ያ ነገር ስላለ እንግዲህ እኔ ባይሞት ባይ ነኝ። እንግዲህ ምን እንደሚፈጠር በቀጣይ ክፍል እናያለን። ሰላም ቆዩልኝ።